በርካታ ሙስሊሞች በሕይወት ዘመን ቆይታቸው ተሳክቶላቸው እንዲጎበኙት የሚጓጉለት ታላቅ ቤት ነው። ዛሬም የብዙዎችን ቀልብ ቃላት ሊገልጸው በማይችል መልኩ ቤቱን ከልብ ይናፍቁታል። ሁሉም የእምነቱ ተከታዮች ከልብም ይወዱታል፣ ከራሳቸው በላይ ይሳሱለታል። የቻሉት ሀብታቸውን አፍሰው በአካል ሂደው ያዩታል፣ ያልቻሉት ደግሞ በሩቅ ይናፍቁታል። በመላው የእስልምና እምነት ተከታዮች ዘንድ በታላቅ ድምቀት ከሚከበሩ ኢዶች መካከል የኢድ አል አድሃ ወይም የአረፋ በዓል ይጠቀሳል። ይህ ታላቅ በዓል ሲነሳ ደግሞ አብሮ የሚነሳውና ግዴታ የሆነው የሀጅ ጉዞ ነው። እኛም በዛሬው ልዩ የበዓል መሰናዷችን ስለ ሀጅ ስነ ስርዓትና ተያያዥ ጉዳዮች በወፍ በረር የምናስቃኛችሁ ይሆናል። በእስልምና እምነት ቅዱስ ቦታ ወደ ተሰጣት ወደ መካ መዲና አብራችሁን በሀሳባችሁ ትጓዙ ዘንድ የአክብሮት ግብዣችን ነው። ኢድ ሙባረክ።
عيد ሙባረክ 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 ለና ወለኩም ሙስሊም ሙስሊማቶች በሙሉ ሰላም አለይኩም። ዒድ ሙባረክ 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 ለና ወለኩም ሙእሚን ሙእሚናቶች በሙሉ ሰላም አለይኩም።
የነቢዩላህ ኢብራሂም ከልብ የወጣ ጥሪ አስተጋብቶ በብዙዎች ጆሮ ተሰማ፣ ከሁሉም በጎ ምላሽ አገኘ። የአላህ ቃል ኪዳንም ተረጋገጠ። ተአምሩ ተፈጽሞ የቤቱ ክብርም ገነነ። የታነጸለት ዓላማ ተውሂድ ዘመናትን ተሻግሮ የብዙዎች ሕይወት አንኳር ቁም ነገር ሆነ። ከፍጡራን ባርነት ጸድቶ ለአንድ አምላክ ብቻ ማደር፣ ከዚህች ዓለም ጠባብ ሕይወት ወደ መጪው ዓለም ስፋት፣ ከባዕድ አምልኮ እምነትና ስርዓት ወደ ኢስላም ፍትህ መሸጋገሪያ ሊሆን ቻለ ይለናል በቅዱስ ቁርአን በሱረቱል አል ኢምራንና በሱረቱል ሐጅ ላይ በስፋት እንደተቀመጠው።
ዒድ ሙባረክ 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 ለና ወለኩም ሙስሊም ሙስሊማቶች በሙሉ ሰላም አለይኩም።
ሀጅ ሙስሊሞች በአንድ እምነት ስር ለአንድ ዓላማ በየዓመቱ ዘር፣ የቆዳ ቀለም፣ ሀገርና ቋንቋ፣ የቦታ ርቀት ሳይገድባቸውና ሳይለያያቸው በጋራ የሚገኙበት የአንድነታቸው መገለጫ የሆነውን ተመሳሳይ ልብስ ለብሰው የፈጣሪን ፍቃድ የሚፈጽሙበትና እርስ በርሳቸው የሚተዋወቁበት ብሎም በረከቱን ደጋግመው የሚያወድሱበትና የሚወያዩበት መድረክ ነው። የፈጣሪያቸውን ትዕዛዝ በመቀበል ብሎም ውዴታውን በመፈለግ ጥንታዊውንና ተናፋቂውን ቤት ለመዞር በሶፋና መርዋ አረፋ ሜዳ ላይ ለመቆምና ችንም ሃይማኖታዊ አምልኮዎች ለመፈጸም ወደ ቅድስት ሀገር መካን ማሰብና ወደ እርሷ መሄድ ሀጅ ይባላል። ሀጅ ከአምስቱ የኢስላም መሰረቶች አንዱ ነው። ከእስልምና ማዕዘናት መሆኑ እያንዳንዱ ሙስሊም ሊያውቀው የሚገባ የአምልኮ ዘርፍም እንደሆነ የሃይማኖቱ መመሪያዎች ያስረዳሉ። ሀጅ ዋጅብ ወይም ግዴታ አይደለም ያለ ሰው ከእስልምና እንደሚወጣም ጭምር ይተነትናሉ። አቡ ሁረይራ ረዲየላሁ አንሁ እንዲሁም ቡኻሪና ሙስሊም እንደዘገቡት የአላህ መልእክተኛ ነቢዩ መሐመድ የእስልምና እምነት ተከታዮች በዕድሜያቸው ዘመን የሀጅ ጉዞ ግዴታ የሚሆንባቸው አንድ ጊዜ ብቻ ሲሆን ከአንድ ጊዜ በላይ የሚያደርጉት የሀጅ ጉዞ እንደ ትርፍ ወይም መልካም ስራ ይቆጠርላቸዋል ማለታቸውንም ዘግበዋል። በእምነቱ ተከታዮች ዘንድ ሀጅ ግዴታ የሚሆንባቸው አምስት መሰረታዊ መስፈርቶች የተቀመጡ ሲሆን የመጀመሪያው ሙስሊም መሆን ነው። ሁለተኛው ለአቅመ አዳም ወይም ለአቅመ ሔዋን መድረስ ሲሆን በሶስተኛና አራተኛ ላይ የተቀመጠው ደግሞ አእምሮው ጤነኛ መሆን ወይም በአረበኛው አቅል ነው። ተከታዩ ደግሞ ነፃ ወይም ሁር ማለትም ከባርነት ነፃ መሆንን ያሳያል። አምስተኛውንና የመጨረሻው ደግሞ አቅም ወይም ችሎታ ናቸው። እነዚህን አምስት መስፈርቶች ያላሟላ ሰው ሀጅ ማድረግ ግዴታ አይሆንበትም። የሀጅ ስነ ስርዓት ሲነሳ አብሮ የሚነሳው ካዕባ ወይም ጥቁር ድንጋይ ነው። ለመሆኑ ካዕባ ምንድን ነው? ፕሮግራማችን ምላሽ አለው። በቅዱስ ቁርአን በሱረቱል አልኢምራንና በሱረቱል ሀጅ ላይ በስፋት እንደተቀመጠው ይህ የአላህ ቤት የተገነባውና የታነጸው በታላቁ ነቢዩላህ ኢብራሂም እጆች ለታላቅ ዓላማ ነበር። በእኔ ምንንም አታጋራ የሚለው የአላህ ቃል የካዕባን ዓላማ ያሳያል። የእርሱ ብቻ መሆኑን፣ ሌላ የማይመለክበት፣ ሌላ የማይጠራበትና ሌላ የማይወሳበት ሆኖ እስከ ዓለም ፍጻሜ ዘመን ተሻጋሪ ሆኖ በዚህ ክንውን የሚቀጥል መሆኑን ጭምር ያብራራል። ነቢዩላህ ኢብራሂም ቤቱን በታዘዙት መልኩ አንጸው ሲያጠናቅቁ ያንን ታሪካዊና ተአምራዊ የሐጅ ጉዞ ጥሪ እንዲያሰሙ፣ ዝንታለም የሚሰማ ድምፃቸውን እንዲያስተጋቡ፣ ለሰው ልጆች የሐጅን አዋጅ እንዲያስተላልፉ ታዘዙ። ኑ የአላህን ቤት ጎብኙ፣ ከተከበረ ጓዳው አወድሱት፣ በአንድ ሆናችሁ ቀድሱት እንዲሉ ጥሪያቸውም ሰሚ እንደሚያገኝ የሰው ልጆች ከሁሉም አቅጣጫ ወደዚያ ቤት እንደሚጎርፍ ቃል የተገባላቸው መሆኑንም ቁርአን በስፋት ይተነትናል። ኢብራሂምም ጥሪ አደረጉ። ጥሪያቸው ከአጥናፍ አጥናፍ ተሰማ። አላህ ለኢብራሂም የገባው ቃል ትናንት ተፈጽሟል፣ ዛሬም በመፈጸም ላይ ይገኛል። ነገም ተፈጻሚነቱ ከዓመት ዓመት እየጨመረ ይቀጥላል። ባለፉት ሺህ ዓመታት በርካቶች ለዚህ ታላቅ ጥሪ ምላሽ ሰጥተዋል። ለበይክ አላሁመ ለበይክ፣ ለበይክ ላ ሸሪከ ለከ ለበይክ እያሉ ወደ ቅድስት ሀገር መካ ተመዋል። ሁጃጆች ከአራቱም አቅጣጫ ተሰባስበው በአንድ ቦታ ቆመው ፊታቸውን ወደ አንድ አቅጣጫ ዙረው አንድ ፈጣሪያቸውን እያወሱ ስለ እሱ እያለቀሱ ሊዋደዱና በኢስላም ጥላ ስር ሊፋቀሩ ሊማማሩና ሊመካከሩ በዛ በተከበረ ቦታ ይሰባሰባሉ። በሐጅ የላቀ መንፈሳዊ ፋይዳ ከመገኘቱ ባለፈ ነፍስ ትጸዳለች። በተከበረው አላህ ቤት ውስጥ ወደ አላህ ይበልጥ የመቃረብ ስሜት ይሰማታል። ሕሊና በርካታ የሩቅም የቅርብም ትዝታዎች ያስተናግዳል። በእምነቱ ተከታዮች ዘንድ ሐጅ አድራጊ የተለመደ ልብሱን አውልቆ የኢህራም ልብስ ለቀናት ለብሶ ይቆያል። ይህ የሐጅ አለባበስ ደግሞ በዚህች ዓለም የተሰጣቸው የኮንትራት ዕድሜ ቆይታ ተጠናቆ ለሞት መገነዝን ያስታውሳል። በመጨረሻም የሐጅ ዋና ዋና ክንውኖችን በአጭሩ እናስተዋውቃችሁ። ኢህራም ማድረግ ቀዳሚው የሐጅ ክንውን ወይም ተግባር ነው። ይህ ማለት ሐጅ አድራጊው የአላህን ውዴታ በመሻት ሐጅ ለማድረግ ከልቡ መወሰኑን ወይም ንያውን የሚያሳይ ነው። ከኢህራም ቀጥሎ የሚከናወነው ተልቢያህ ይባላል። ተልቢያ ማለት ለበይክ አላሁመ ለበይክ ማለት ነው። ትርጉሙም አቤት አምላካችን ሆይ በማለት ለአላህ ትእዛዝ ለማደር ቃል እየገቡ መሆናቸውን የሚገልጹበት ነው። ሶስተኛው የሐጅ ክንውን ደግሞ የመግቢያ ጧፍ ሲሆን ሁጃጆች መካ እንደደረሱ በካዕባ ዙሪያ 70 ዙር ጧፍ በማድረግ ለፈጣሪያቸው የመጥቻለሁ ሰላምታ የሚያቀርቡበት ነው። ጧፍ ከጥቁር ድንጋይ ይጀምራል። ድንጋዩ የተለየ ቅዱስነት የለውም። ነቢዩ ኢብራሂም ለጧፍ አድራጊዎች ምልክት ይሆን ዘንድ ያስቀመጡት እንጂ ሌላ የተለየ ምስጢር እንደሌለው የሃይማኖቶቹ መጽሐፍት ያስረዳሉ። አራተኛው የሐጅ ክንውን በሶፋና መርዋ መካከል 70 ዙር መሮጥን ያሳያል። ይህ ስርዓት ሰዒ ይባላል። የነቢዩላህ ኢብራሂም ሚስት ሀጀር ውሃ ፍለጋ ልጇን ጥላ ያደረገችውን መመላለስ ያስታውሳል።
አምስተኛው ከኢህራም መፈታት ሲሆን ሀጅንና ኡምራን በአንድ ለመፈጸም ያሰበ ሀጃጅ ሌሎችን የሀጅ ክንውኖች ከኢህራም ሳይፈታ መቀጠል ይኖርበታል። ስድስተኛው ክንውን አረፋ ላይ መቆም ሲሆን በዙል ሂጃ 9ኛው ቀን ሁሉም ሀጃጆች አረፋ ላይ ይገናኛሉ። ይህ ክንውን የሀጅ ስራዎች አስኳል ተደርጎ ይወሰዳል። ሰባተኛው የሀጅ ስነ ስርዓት ሙዝደሊፋ ላይ መቆም ሲሆን ሀጃጁ ከአረፋ ወደ ሙዝደሊፋ ይጓዛል። በ10ኛው ቀን ሚና ላይ ይገናኛሉ። የጠጠር ውርዋሮው ስነ ስርዓት ስምንተኛው የሀጅ ክንውን ነው። ጠጠር ውርዋሮው ሀጃጆች ከእኩይ ድርጊታቸው መራቃቸውን የሚገልጹበት ተምሳሌት ነው። የስንብት ጧፍና የእርድ ስነ ስርዓት የመጨረሻዎቹ የሀጅ ስነ ስርዓት ክንውኖች ናቸው። የዘንድሮውን የሀጅ ጉዞ እያከናወናችሁ ለምትገኙ የሀገራችንና የመላው ዓለም ሙስሊሞች ሀጃችሁ የተሳካና ያማረ እንዲሆንላችሁ የፕሮግራም ክፍላችን ልባዊ ምኞትን ይገልጻል። በተለያዩ ምክንያቶች ሀጅ ማድረግ ላልቻላችሁ ደግሞ ወደፊት ፍላጎታችሁ ይሟላ ዘንድ እንመኛለን። ሰላም። በመረጃ ምንጭነት ቅዱስ ቁርአንና ሐዲስን ተጠቅመናል። መልካም በዓል። ኢድ ሙባረክ።